السلام عليكم ورحمة الله وبركاته። ውድ የመዱ ቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ ያላችሁ? ዛሬ ይዤላችሁ የመጣሁት የሙሉክያ ወይ ሙልክያ ناشف አሰራር ነው። ማለትም ሳይፈጭ ወይም ደግሞ ሳይከተፍ የሚሰራ ማለት ነው። ማለት ልክ እንደ ጎመን በቀላሉ እንደ ጎመን ብላችሁ ይቀላልና የማሳያችሁ በዶሮ እንዴት እንደምንጠብሰውና ለምግብ እንዴት እንደምናዘጋጀው ነው። ያው መጀመሪያ ሙሉክያችንን በእጃችን እንቀነጣጥሳለን። ከዛ በኋላ እናጥበዋለን ማለት ነው። በጣም ቀለል ባለ መልኩ ማለት ነው። ያው ለእናንተ እንዳይሰለቻችሁ ቪዲዮዎችን እየቆራረጥኩ ነው ብዙ ጊዜ የማቀርብላችሁ። ምክንያቱም ብዙ ነገር ነው የሚሰራው ማለት ስትቆርጡ ምስትሉ ብዙ ሰዓት ያው ይወስዳል ማለት ነው። እና ካጠብን በኋላ ታች የሆነ ፎጣ ነገር አንጥፈን ትንሽ ያው ውሃው መጠጥ እስከሚል እናነጥፈዋለን። በላይ ደግሞ ማለት ነው የተወሰነ ጨርቅ ነገር ብንሸፍነው ጥሩ ነው፣ ቶሎ እንዲደርቅልን ማለት ነው። ለማንኛውም ይህንን ካደረግን በኋላ ነው እንግዲህ ወደ ስራችን የምንሄደው። መጀመሪያ ታጥቦ የተዘጋጀ ዶሮ አለኝ ማለት ነው። የዶሮ ስጋ የተከታተፈ እና ከዛ ያው አሰራሩን እንዴት እንደምሰራው አሳያችኋለሁ ማለት ነው። መጀመሪያ ብረት ድስቱን እናግላለን። ከዛ ዘይቱን እንጨምራለን ማለት ነው። ዘይቱን እንደሞቀ እንደምታዩት የዶሮይቱን ስጋ ላዩ ላይ እንጥላለን ማለት ነው። እንጠብሰዋለን። ብዙ ጊዜ ዶሮ ስንጠብስ ቢበስል ጥሩ ነው። በቃ የራሱን ውሃ ቢመጥ ይመረጣል። ጥሩ ቃናም እናገኛለን። ዶሮ ስትበስል ጣዕሟ ይጣፍጣል ማለት ነው። እና እንደዚህ ካደረግን በኋላ የምጠቀመው ቅመም ማጂ እና ኩስብራ ናሽፍ ወይም ደግሞ የድንብላል ቅጠል ቅመሙ እሱ ነው በብዛት የምጠቀመው። ነጭ ሽንኩርት ያው አይቀርም ማለት ነው፣ እንጠቀማለን በትንሹም ቢሆን። ለምን ሶስቱ ነገር ነው የሚያጣፍጠው በደንብ ይሄንን ቅጠል ማለት ነው። እና ያው እንደምታዩት ያ የጨመርኩት ቅጠል በሙሉ እንደምታዩት አሁን የለም በስሏል፣ ግን በደንብ መብሰል አለበት። አሁን ይሄ እንደምታዩት ውሃውን ግን ሌላ ውሃ እንጨምራለን። ምክንያቱም ካልበሰለ ዝም ብሎ የራሱ እንደዚህ እንደውም እንደሌላው ጎመን ውሃ የለውም፣ ይሄ ደረቅ ነው። ስለዚህ ስለበሰለ ወይም ውሃውን እንደዚህ ስለነሸ አሊያ ደግሞ የሆነ ቅጠሉ ስላነሰ ብለን በስሏል ብለን ማውጣት የለብንም። ውሃ መጨመር አለብን እንዲበስል። ካልበሰለ የሆነ ቅርጭጭ ቅርጭጭ የማለት ባህሪ ያመጣል። ነገር ግን በደንብ ከበሰለ በጣም ነው የሚጣፍጠው፣ ያለምንም ማጋነን በጣም ነው የሚጣፍጠው። በመጨረሻ ጨው ጨምሬያለሁ ማለት ነው። እና እኔ የማሳያችሁ የራሴን የሞከርኩትን ለራሴ የሚስማማኝን ነው የምነግራችሁ ማለት ነው። አሁን እንደምታዩት የጨመርኩት ውሃ በቃ መጧል። አሁን በቃ መጧል። ስታኝኩት የሆነ ጠርጠስ ጠርጠስ የማለት ነገር ከሌለው በስሏል። እና ግን ለውሃው ቢመጥ የበለጠ ይጣፍጣል። ለምን ኤሽ ጋ ወይም ሩዝ ጋ ስለሆነ የምንበላው ማለት ነው። እና እንደዚህ አድርገን ሰርተን ብታዩት ብትጠቀሙት እኔ በጣም ስለተመቸኝ ለእናንተም ሞክሩት እላለሁኝ። ይህን ይመስላል እንግዲህ። ይሄ በቃ ቅጠሉ በጣም ብዙ ነው። እንደዚህ ታዩት ትንሽ ሊመስላችሁ ይችላል። ብዙ ስለሆነ ይሄ ቢያንስ ለሁለት ሰው በጣም ከዛ ለሶስት ለአራት ሰው በሙሉ ይበቃል። አሁን የሰራሁት ግን 2 ማንኪያ ምናምን እኔ እንጃ ብዙ ነው የሚሆነው እና ሰርታችሁ ሞክሩ ትላለሁኝ። ይህን ይመስላል የዛሬው ስራዬ። ደስ ካላችሁ like፣ subscribe፣ share አድርጉልኝ፣ አበረታቱኝ እላለሁኝ። ይህን ይመስላል እንግዲህ የጤና ምግብ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።